እሺ፣ እንደምን ዋላችሁ ተመልካቾቻችን። አጥናፉ እባላለሁ። የኢትዮጵያ community ማህበር በአትላንታ የቦርድ ጸሐፊ ነኝ። ዛሬ ወደ እናንተ የመጣሁት ከዚህ በ community ው አዳራሽ ውስጥ ዛሬ በጣም ረዘም ያለ ሰዓት ከስብሰባ በወጣንበት ነው። ስብሰባ የነበረው የመጀመሪያው ስለ አዲሱ ዓመት በዓል አከባበር በጀት ለማጽደቅ ነበር የተሰበሰብነው። በዚህ ወደ 24 ሰዎች፣ በኦንላይን ደግሞ የተቀላቀሉን እንደገና ሶስት አራት ሰዎች፣ በአጠቃላይ ወደ 27 28 አባላት የነበሩበት ስብሰባ አካሂደን አዲሱን ዓመት በሚመለከት አንዳንድ ችግሮች አሉ። አጠቃላይ ሁኔታውን በሚመለከት ግን የሚመለከተው የኮሚቴ ሰብሳቢ ስላለ በእነሱ ይገለጻል። ከዛ በኋላ ግን እግረ መንገዳችንን የቦርድ አባላት ተሰብስበን ነበር፣ እዚሁ ቀጥለን ማለት ነው። ከዛ ወጥቼ እንግዲህ አንድ አዲስ ክስተት የተከሰተ ነገር ስላለ እሱን እንድገልጽ ቦርዱ ስለወከለኝ ነው ዛሬ ወደ እናንተ የመጣሁት። ለአጭር ጊዜ ነው የምቆየው። የሆነው ምንድን ነው? Community ው ድረገጽ ላይና የቀድሞ ዳይሬክተር እነ ተክሌ በሚቆጣጠሩት የቴሌግራም ቻናል ላይ ከትናንትና ማታ ጀምሮ በጣም በርካታ ጽሁፎች ልክ community ው ሊፈርስ ነው፣ የ community ው account አደጋ ላይ ነው፣ community ው ሊፈርስ ስለሆነ በሚቀጥለው ሳምንት ስብሰባ ጠርተናል ምናምን የሚል ሁሉ ማስፈራሪያና ስጋት የሚፈጥሩ በርካታ ነገሮች ተጽፈው አይተን በጣም አዝነናል። አንዳንድ የ community ው አባሎችም ደንግጠው ምንድነው የሆነው፣ hacker ገባባችሁ ወይ ወይስ ምንድነው የሆነው የሚል ሁሉ ጥያቄ አንስተዋል። በዚህ በኩል በ community ያችን መደናገር እንዳይፈጠር የ community ው account is in good hands፣ እሱ ላበስርላችሁ ነው ዛሬ የመጣሁት። የሆነው ነገር ምንድን ነው? እንደምታውቁት የአቶ ተክሌ የ community ው ዳይሬክተር የነበረው ከ June 12 ጀምሮ ኃላፊነቱን፣ የዳይሬክተርነት ኃላፊነቱን ለምክትሉ እንዲያስረክብና ሌሎቹ የስራ አስፈጻሚ ኮሚቴዎችና ሌሎቹ የቦርድ የቁጥጥር ኮሚቴ እንዳሉ ስራቸውን እንዲቀጥሉ በተወሰነው መሰረት የተፈጸመ ነገር ነው። ከፈጸምናቸው በርካታ ነገሮች ውስጥ አንዱ account ኡን ወደ ህጋዊ ሰው ማስተላለፍ ነበረብን እና ምክትሉ የሆነችው ወይዘሮ እስከዳር በህዝብ ነው የተመረጠችው። ልክ እንደሱ ምናልባት የ10 ወይም የ20 ሰው ልዩነት ካልሆነ በስተቀር እሷም በህዝብ የተመረጠች ናት። ከሱ ያነሰ ስልጣን የላትም በህዝብ አመራረጥ። ነገር ግን እሱ የህዝቡን እምነት በማጉደሉና ከቦርድም ጋር ከስራ አስፈጻሚውም ጋር ከቁጥጥር ኮሚቴውም ጋር አልሰራም ብሎ ለብቻው የያዘውን account ምን እየሆነ እንኳን በማናውቀው ሁኔታ አደጋ ላይ የነበረው ከዛሬ በፊት ነው። ከትናንትና ጀምሮ ግን ያ account ስሙ የተክሌ ደመቀ ስም ወጥቶ በህጋዊ መንገድ ቦርዱ በሰጠው ውሳኔ መሰረት ወይዘሮ እስከዳር የ community ው ተጠባባቂ ዳይሬክተር ሆና እንድትሰራ በተሰጣት ኃላፊነት መሰረት የተቀየረ ነው። ስለዚህ ባጭሩ ማበስርላችሁ ነገር ቢኖር የቦርዱ ውሳኔዎች እንግዲህ በተለያየ መንገድ ይሄ አንዱ ነው። በርካታ ነገሮች አሉ፣ የሚቀሩም ደግሞ በርካታ ነገሮች አሉ፣ ገና የሚስተካከሉ ነገሮች አሉ። ስለዚህ ይሄ የሆነው ህጋዊ በሆነ አካል በቦርድ፣ ቁጥጥር ኮሚቴው በሚያውቀው፣ ስራ አስፈጻሚ ኮሚቴው በሚያውቀው ነው። ይህን ጉዳይ ያልተስማማው ሰው ቢኖር በህገ ወጥነት ስራው የታገደው ተክሌ ብቻ። የእሱ መነሳት ለ community ው ብስራት ነው እንጂ የ community ውን አደጋ ላይ የሚያጥል አይደለም። እንዲህ አይነቱ አስተሳሰብ ከየት እንደመነጨ አላውቅም። እንግዲህ የሁሉ ሰው 20 30 ሰው ህዝብ የመረጠው ሰው against one person፣ አንድ ዳይሬክተር ብቻዬን እሰራለሁ ብሎ እስካሁን ድረስ ገትሮ ስራ እንዳንሰራ ይዞ፣ ጭራሽ እንዲያውም የቦርድ አባላት ስብሰባ እንኳን እንዳንሰበሰብ አንዴ ከስማችኋል፣ አንዴ የላችሁም፣ አንዴ ፈዛችኋል እያለ ሲጫወትበት የኖረውን ነገር አሁን በህግ የተያዘ ነገር አለ። እሱ በሂደቱ ይቀጥላል። ሌሎቹ ጉዳዮች ግን ይህንን በማስከበር መንገድ ማለት ነው፣ የቦርዱን ውሳኔ በማስከበር ረገድ የተደረገ ነገር ስለሆነ account ኡ it's in safe hands። በዚህ በኩል ስጋት እንዳይገባችሁ። አንዳንድ ጥያቄዎች ሁሉ እንዲያውም ከእድር አባላት እና ከእድሩ መሪ account ኡ ሰዎች login ለማድረግ ሞክረዋል፣ እናንተ ናችሁ የሚል ሁሉ ጥያቄ እንደቀረበ ነው የሰማነው። ከእድሩ ጋር የሚገናኝ ነገር የለውም። እድሩ independent ነው፣ በራሳቸው ነው የሚመራው፣ በራሳቸው account ነው። ይሄ የ community ውን ጉዳይ በሚመለከት ነው። የ community ውን ጉዳይ በሚመለከት ግን ወደ ባለቤቱ፣ ወደ ቦርድ፣ ወደ ስራ አስፈጻሚ፣ ወደ ቁጥጥር ኮሚቴ በሚቆጣጠረው ስርዓት እንዲመራ ተደርጓል ከዛሬ ጀምሮ። ይሄ ለተቋማችን ብስራት ነው።
አደጋ ላይ ነበርን እስካሁን ድረስ። እሱ እንግዲህ በኦዲት የሚረጋገጡ ብዙ ነገሮች አሉ። እዛ ውስጥ አልገባም። ይሄን ልነግራችሁ ነው። እንግዲህ የጠቅላላ ጉባኤ መጥራትን በሚመለከት ሲጀመር እሱ ታግዶ already ከስራው የተሰናበተ ሰው ነው። እስካሁንም የሚሰራው በህገ ወጥነት ነው። ከ June 12 እስካሁን የሰራቸው ስራዎች በሙሉ የሚያስጠይቁት መሆኑን እንደገና ደግመን ደብዳቤ ጽፈንለታል። እንደገና cease and desist ተጽፎለት እምቢ ብሏል። እንደገና ሌላም ነገር ተሞክሮ እምቢ ብሏል። እንግዲህ በሱ እምቢተኝነት የተፈጸሙ የስራዎች ሁሉ ለወደፊቱ የሚያስጠይቁት እንደሆኑ ተገልጾለታል። እዛ ላይ ነው ያለነው። ከዚህ ውጪ በ community ው account ላይ ህገወጥ የሆነ ሰው አልገባም። ልክ እንደሱ የተመረጠች እህታችን ናት ምክትል ዳይሬክተሯ ስሟ የገባው፣ ሌሎቹ እንዳሉ ነው። የ treasurer ኡን በሚመለከት፣ ገንዘብ ያዡን በሚመለከት አዎ ከእሱ ጋር በነበረው ችግር ምክንያት አልሰራም ባካችሁ አሰናብቱኝ ብሎ ደብዳቤ ጽፎ ነበረ። ቦርዱ ግን ትናንትና ስብሰባ ተሰብስቦ፣ አስቸኳይ ስብሰባ፣ አይ አሁን ልንለቅህ አንችልም፣ ስራህን መቀጠል አለብህ። አንደኛ ተተኪ መፈለግ አለብን የምትለቅም ከሆነ፣ ሁለተኛ ደግሞ ኦዲት መደረግ አለብህ ከመልቀቅ በፊት፣ በዚህ በኩል እንድተባበረን ብለነው ተቀብሏል። ስለዚህ የህገወጥ ሰው የለም እዛ ውስጥ። የነበሩ ሰዎችና የእሱ ስም ብቻ ነው የወጣው። የነበሩ ሰዎች እንዳሉ ናቸው ሁሉም። ስለዚህ ሁሉም ስርዓቱን ጠብቀው እስከሰሩ ድረስ ይቀጥላሉ። ስርዓቱን አልሰራም ወይም አሻፈረኝ ብሎ ምናልባትም ከእሱ ጋር በመተባበር አስቸጋሪ ሁኔታ የሚፈጥር ካለ ደግሞ ይሰናበታል። ቀላል በቃ that's it። ቦርዱ አሁን ስራውን እየሰራ ነው። ቁጥጥር ኮሚቴው ስራውን እየሰራ ነው። ለቁጥጥር ኮሚቴው ሙሉ ኦዲት ላለፉት አንድ ዓመት የተሰራውን ስራ እንዲያደርግልን ደብዳቤ እንደምንጽፍላቸው ነግረናቸዋል። ይሄም መግለጫ እንደሚሰጥም ያውቃሉ። ስለዚህ አሁን community ው ወደ ህጋዊ መስመሩ እየገባ ነው። በዚህ በኩል ያለውን የጀመርነውን ትግል ህዝቡ ይልቅስ ከኛ ጋር እንዲተባበር አደራ እንላለን። ከዚህ በተረፈ ህገወጥ የተሰራ የለም። ያስወጣነው ህገወጡን ሰው ነው። ይሄን እንድታውቁ ትፈልጋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።